ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። ሐምሌ 7 የሚከበረው አጋዕዝተ ዓለም ቅድስት ሥላሴ በዓለ ንግስ በአዲስ አበባና በተለያዩ ሀገረ ስብከቶች ተከብሮ ውሏል። እንዲሁም በቃሊቲ አረጋውያን መካነ ስብሐት ቅድስት ሥላሴ ቤተ ክርስቲያን በዓለ ንግሱ በደማቅ ሁኔታ ተከብሮ ውሏል። በዕለቱም ንቁ ሚዲያ በቦታው በመገኘት የተለያዩ መርሃ ግብሮችንም አስተላልፈዋል። መምህር ሞገሱን ያለው ተጨማሪ አለው።
ሐምሌ 7 ቀን እግዚአብሔር አምላክ በአብርሃም ቤት የገባበትና ሳራ ይስሐቅን እንደምትወልድ ተናገረበት ዕለት ነው። ይህ ቅድስት ሥላሴ ክብረ በዓል በቤተ ክርስቲያን በየዓመቱ በደማቅ ስነ ስርዓት ይከበራል። አባታችን አብርሃም ከተመሳቀለ ጎዳና ላይ ድንኳን ሰርቶ መንገደኞችን ሁሉ በእንግድነት እየተቀበለ ሲያስተናግድ ይኖር ከነበረበት ጥንተ ጠላታችን ሰይጣን ለተንኮል አያርፍምና ይህን መልካም ግብሩን ለማሰናከል አሰበ ይላሉ ሊቃውንቱ። አስቦም አልቀረ፣ የተጎዳ ሰው መስሎ ከጎዳና ቆሞ አብርሃም እንግዳ መቀበል እንደተወ እርሱ ሊበላ ሊጠጣ ከቤቱ ቢሄድ ራሱን ፈንክቶ ደሙን አፍስሶ አጥንቱን ከስክሶ ልብሱን ገፎ እንደመለሰው ወደ አብርሃም ቤት ለሚሄዱ ሰዎች እየተናገረ አባታችን አብርሃምን እንግዳ ፍለጋ ጎዳና ላይ እንዲወጣ አድርጎታል ይላሉ። በዚህ ጊዜ አብርሃምም ማዕደ እግዚአብሔርን ያለ ምስጋና ያለ እንግዳ አልመገብም ብሎ 3 ቀን ሳይመገብ ጾሙን እንዳደረ ሊቃውንቱ ያስረዳሉ። በሶስተኛውም ቀን ይህን ደግነቱን እግዚአብሔር ተመልክቶ በሶስት ሰዎች አምሳል አንድም በስላሴው ወደ ቤቱ ገብቶለታል ይላሉ። ሐምሌ 7 ቀን እግዚአብሔር በአብርሃም ቤት ተገኝቶ የይስሐቅን መወለድና የእግዚአብሔርን ሰው መሆን የተናገረበት ዕለት ከመሆኑ ሌላ የአብርሃምን ዘሩን እንደሚያበዛለትና አሕዛብ ሁሉ በእርሱ እንደሚከብሩ ማለትም ከአብርሃም ዘር በተገኘው በኢየሱስ ክርስቶስ አሕዛብ እንደሚቀደሱ ይህንን ምስጢርም እግዚአብሔር ከወዳጁ ከአብርሃም እንደማይሰውር ቃል ኪዳን የገባበት ቀን ነው። በተጨማሪም እግዚአብሔር በኃጢአታቸው ብዛት የተነሳ ሰዶምንና ገሞራን ያጠፋው በአብርሃም በአማላጅነቱ በእግዚአብሔር ፊት ቆሞ የተማጸነው በዚህ ዕለት እንደነበረም ሊቃውንቱ ይመሰክራሉ። ቅዱሳን በእግዚአብሔር ፊት ቆመው ዘውትር ስለ ሰው ልጅ ድህነት እንደሚጸልዩና እንደሚያማልዱ እንደ አብርሃም ልቦናቸው ቅን በሆነና በለጋሾች ማለትም ምጽዋትና እንግዳ መቀበል የዘወትር ተግባራቸው አድርገው በሚኖሩ ሰዎች ቤት እግዚአብሔር እንደሚገኝ፣ እግዚአብሔር በረድኤት ወደ ሰው ቤት ሲገባም የተዘጋ ማኅፀን እንደሚከፈትና ቤቱን በበረከት እንደሚሞላ እንደዚሁም የተሰወረ ምስጢር እንደሚገልጽ ቤተ ክርስቲያን የምታስተምርበት ልዩ ክብረ በዓል ነው። ከዚህ ሁሉ ጋርም እግዚአብሔር አምላክ በአንድነቱም በሶስትነቱም እየታየ አምላክነቱን ለዘመናት የሚገልጥና የቸርነቱን ስራ እንደሚሰራም የሚታወስበት ልዩ በዓል ነው። ይህን በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ታከብረዋለች። ጳጳሳቱ፣ ቆሞሳቱ፣ ሊቃውንቱ፣ ካህናቱ፣ ዲያቆናቱ፣ ዘማሪያኑና ምእመናኑ በተገኙበት ልዩ ድምቀትና ሃይማኖታዊ ሞት በተሞላበት ከሚከበሩ በዓላት አንዱም ነው። በዘንድሮውም በተለያዩ ቦታዎች ተከብሮ ውሏል። በአዲስ አበባ መንበረ ጸባኦት ቅድስት ሥላሴ ቤተ ክርስቲያን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በዓሉ በድምቀት ተከብሮ ውሏል። በዓሉ በድምቀት ተከብሮ ውሏል። በተለያዩ የሀገራችን ክፍሎችም የቅድስት ሥላሴ ክብረ በዓል በድምቀት እንደተከበረ ለሚዲያችን የደረሰው መረጃ ያመላክታል። ሚዲያችን ንቁ የጸሎትና የንስሐ መርከብ ሚዲያ ለመላው ዓለም በቀጥታ ስርጭት ባስተላለፈበት በቃሊቲ አረጋውያን መካነ ስብሐት ቤተ ክርስቲያንም በዓሉ በድምቀት ተከብሮ ውሏል። በበዓሉም ልዩ ልዩ መርሃ ግብሮች ተተግብረዋል። ሊቃውንቱ በያሬዳዊ ዜማ በዓሉን ሲያደምቁት፣ የሰንበት ተማሪዎች መዘምራንም ከአባቶቻቸው የተማሩትን ያሬዳዊ ዜማ አቅርበዋል። በበዓልም ወቅቱንና ዕለቱን የተመለከተ ስብከተ ወንጌል ተሰጥቷል። ይህን ልዩ የበዓል ዝግጅትም ንቁ ሚዲያ በቦታው ተገኝቶ ለመላው ዓለም በቀጥታ ስርጭት ማስተላለፉ የሚታወስ ነው።
እንደ አብርሃም ኢትዮጵያዊ ደግነት ጠፍቶ ኢትዮጵያዊ ኢትዮጵያዊን የሚገልበት ዘመን ላይ መድረሳችን በእጅጉ ያሳዝናል፣ ልብም ይሰብራል ሲሉ ብፁዕ አቡነ ሄኖክ የምዕራብ አርሲ ሊቀ ጳጳስ ተናገሩ። ሶስና ተስፋዬ ተጨማሪ አላት።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ኃላፊና የቦርድ ሰብሳቢ በትላንትናው ዕለት በሻላ ወረዳ ቤተ ክህነት በአጄ ደብረ መንክራት ቅድስት ሥላሴ ቤተ ክርስቲያን ተገኝተው ለኦርቶዶክሳውያን ልጆቻቸው ቃለ ምዕዳንና ቡራኬ ሰጥተዋል። ብፁዕነታቸው በበዓሉ ላይ ለተገኙ የመንፈስ ቅዱስ ልጆቻቸው ባስተላለፉት መልእክት እንደ አብርሃም ኢትዮጵያዊ ደግነት ጠፍቶ ኢትዮጵያዊ ኢትዮጵያዊን የሚገልበት ዘመን ላይ መድረሳችን በእጅጉ ልብ ይሰብራል ሲሉ ገልጸዋል። ይህ ቀን ሃይማኖት፣ ታዛዥነትና ደግነት የተማርንበት እንዲሁም ሥላሴ የአብርሃምን ጥያቄ የመለሱበት ዕለት ነውና እግዚአብሔር ሀገራችንን እንዲጎበኝ ለችግራችንን ምላሽ እንዲሰጥ ልንማጸነው ይገባል ሲሉ ነው ብፁዕነታቸው የገለጹት። በሻላ ወረዳ ቤተ ክህነት በአጄ ደብረ መንክራት ቅድስት ሥላሴ ቤተ ክርስቲያን በተከበረ የአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢን ጨምሮ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቀሲስ ብርሃኑ ወልደ ዮሐንስ፣ የሀገረ ስብከቱ ከፍተኛ የስራ ኃላፊዎችና በርካታ ምዕመናን ተገኝተዋል።
ብፁዕ አቡነ አረጋዊ ዶክተር ብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ 17,600 ካሬ ሜትር ቦታ ላይ እየተሰራ የሚገኘውን የአቡዳቢ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የህንፃ ግንባታ ጎበኙ። ተጨማሪ አለ። በአቡዳቢ በሕክምና ላይ የሚገኙት ብፁዕ አቡነ አረጋዊ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ከብፁዕ አቡነ ድሜጥሮስ የሊባኖስ፣ የተባበሩት አረብ ኤምሬቶችና የመካከለኛው የምስራቅ ሀገረ ስብከት ሊቀ ጳጳስ ጋር በመሆን በአቡዳቢ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የህንፃ ግንባታን ጎብኝተዋል። ብፁዕነታቸው ለከፍተኛ ሕክምና በክሊቭላንድ ክሊኒክ ሆስፒታል አቡዳቢ ከግንቦት 3 ቀን 2014 ዓ.ም ጀምሮ ሕክምናቸውን ሲከታተሉ የቆዩ ሲሆን ጤንነታቸው በአሁኑ ሰዓት በመልካም ሁኔታ ላይ እንደሚገኝም ታውቋል። በአቡዳቢ ሲሰጣቸው የነበረውን ሕክምና በማጠናቀቅ እንደ እግዚአብሔር ፍቃድ ዛሬ ሐምሌ 8 ቀን 2014 ዓ.ም ወደ ሀገራቸው ይመለሳሉ ተብሎም ይጠበቃል። አሃዱ ባንክ ለደብረ ሮሃ ቅዱስ ላሊበላ ደብር የ500 ሺህ ብር ድጋፍ አደረገ። መምህር ሞገሱ ነው ያለው።
ሐምሌ 9 ቀን 2014 ዓ.ም በይፋ ስራ የሚጀምረው አሃዱ ባንክ 500 ሺህ ብር ለደብረ ሮሃ ቅዱስ ላሊበላ ድጋፍ አድርጓል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ጋር ሐምሌ 7 ቀን 2014 ዓ.ም በአሃዱ ባንክ ዋና መስሪያ ቤት ተገኝተው ጉብኝት አድርገዋል። ባንኩ ከምርቃቱ ዕለት አንስቶ እስከ መስከረም 30 ቀን 2015 ዓ.ም ድረስ የቅርንጫፎቹን ቁጥር 50 እንደሚያደርስም አሳውቋል። በርካታ አዳዲስ ጽንሰ ሀሳቦችን ይዤ መጥቻለሁ የሚለው አሃዱ ባንክ በየዓመቱ ከሚያቀርበው ብድር እስከ 15% የሚሆነውን የፋይናንስ አቅርቦት ለስራ ፈጣሪዎችና ለአነስተኛ ኢንተርፕራይዞች አመቻችቻለሁ ብሏል። ብዛት ያላቸው የባንክ አገልግሎት ወኪሎችንም ይዞ ወደ ገበያ ይገባል። አሃዱ ባንክ ማህበራዊ ግዴታውን ከመወጣት አንጻርም የተለያዩ ተግባራትን እንደሚያከናውን የተገለጸ ሲሆን ለደብረ ሮሃ ቅዱስ ላሊበላ ደብር ያደረገው ድጋፍ የዚሁ አካል ነውም ተብሏል።
ለዋድላ የመጀመሪያ ደረጃ ሆስፒታል 2.4 ሚሊዮን ብር የሚገመት ቁሳቁስ ድጋፍ ተበረከተ። ሶስና ተስፋዬ።
የሰሜን ወሎ ሀገረ ስብከት 2.4 ሚሊዮን ብር የሚገመት የመድኃኒትና የሕክምና ቁሳቁስ ለዋድላ የመጀመሪያ ደረጃ ሆስፒታል ድጋፍ አደረገ። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ያቀረቡትን ወገንን የመታደግ ጥሪ ከተቀበሉ በጎ አድራጊዎች በተገኘ 2.4 ሚሊዮን ብር የሕክምና ቁሳቁስና መድኃኒት ለዋድላ የመጀመሪያ ደረጃ ሆስፒታል ተበርክቷል። የወረዳው አስተዳደር ለሰሜን ወሎ ሀገረ ስብከት ላበረከተው አስተዋጽኦ የምስጋና ምስክር ወረቀት አበርክቷል።
ሐምሌ 8 2014 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የቆየሁት እኔ ሜሮን ተፈራ ነበርኩኝ። ሰላም ቆዩ።